ሻይ ቤት ገብቶ ቁርስ ቢጤ ከቀማመሰ በኋላ ሂሳብ ለመክፈል ኪሶቹን ሲበረብር ከሱሪው የኋላ ኪስ ውስጥ የተጣጠፈች ወረቀት አገኘና አውጥቶ አያት። አድራሻ አለው። ከላዩ ላይም ገልጦ ያነበው ጀመር። ከወይዘሮ ልክየለሽ ትእዛዙ ነው። ከአዲስ አበባ ከተማ የተሳፈረው መኪና ይበራል፣ ይከንፋል። ለምሳ ደሴ ላይ አረፉ። ምሳ በልተው ጉዟቸውን ወደ ሽሬ አቀኑ። በአስፋልቱ ዳር ለዳር አልፎ አልፎ የተተከለውን የርቀት መቆጣጠሪያ ድንጋይ ሳያየው እንዳያልፈው አይኑን ከመንገዱ ጠርዝ እንደተከለ ነው እያዩ። 2 ዓመት አዲስ አበባ ሲቆይ ያጠራቀማትን ገንዘብ ፕሮግራሙን ለማስያዝ ያወጣል፣ ያወርዳል። መኪናውም ይፈጥናል። በግማሽ ልቡ የርቀት መቆጣጠሪያውን በግማሽ ደግሞ ፕሮግራሙን ሲያዘበራርቅ የእናቱ ነገር ድንገት ውልብ አለበት። በአይነ ሕሊናው ታየው። እናቱ፣ ድሃዋ እናቱ፣ ደካማዋ፣ በድካም አቅማቸው ለውሃ ፈላጊ ውሃ ቀድተው ለጠላ ኮማሪ አሻሮ ፈይተው ያስተማሩት እናቱ ትውስ አሉት። ትምህርት ቤት ሲሄድና ሲመለስ የሚቀምሰው እንዳያጣ በሌለ ቤታቸው ደፋ ቀና እያሉ ሲንከላወሱ፣ ለእሱ ትምህርት ቤት ተዘግቶ ሲከፈት ከጓደኞቹ ባይበልጥም እንዳያንስ እንዳይናቅባቸው መቀነታቸውን ፈተው የሚገዙለት የአቅሙን ልብስ፣ በባዶ እግራቸው እየሄዱ የሚገዙለት ጫማ፣ ደብተሩ፣ ብዕሩ፣ እርሳሱ ወዘተ በደረቆት ጢስ አይናቸው ሞጭሙጮ፣ በአይን እሳት ልባቸው ደክሞ፣ በእንስራ ሸክም ወገባቸው ጎብጦ የመኖራቸው ትርጉም እሱ ለፍሬ ለማብቃት እንደነበር ትዝ አለው። አሁንም ትዝ አለው። በርታ ልጄ ያሉት የነበረው ድምፅ፣ ቃላቶች፣ አይዞ በርታ ልጄ፣ ድጋፍ የለ አቃፊ የለ፣ አንተው ለራስህ ሁን እንጂ ልጄ፣ እኔስ እያበቃልኝ ነው መሰለኝ ድካሙም ጠንቶብኛል የሚለው ቃላቸው ሽው አለበት። የእናቱ ልሳን። መኪናው ይፈጥናል፣ እያዩም ቁጥር ያያል፣ ቁጥር ያያል፣ ቁጥር ያሳልፋል፣ እንዲሁም ያስባል። ከጥንት ጀምሮ ሰውን ሲያስከብረው የኖረው ትምህርቱ ነው። የተማረ መውደቅ አያጣም ይባላል። ደንቁሮ ለቀረ የኔ ቢጤ እንጂ ዛዲያ እኔ አሁን በዚህ ዕድሜ እንዲህ የምብከነከነው እንደኔ ሆነህ እንዳትቀር ነው። ልጄ የኔ መድከም አይተህ አንተን በርታና እርዳኝ፣ ጠንክረህ እየተማርክ ይቺንም ትምህርትንም ጨርሰ ሌላው ቢቀር የቆሎ መሸመቻ አይጠፋህም ያሉት አንድ ቀን ማታ ሁለመናው አንገበገበው። ድሃ እናቱ የበለጠ ናፍቆትና በአካል ባያገኛቸውም ካለው ገንዘብ ላይ ግማሹ ሊልክላቸው ወሰነ። የበለጠ ደግሞ ያሳሰበው ጉዳይ ወደ ሽሬ እንዲሄድና መጠነኛ ችግሩን አቃሎ እንዲመለስ አመላክቶ እየተፈቀደለት እሱ ወዳለበት ስፍራ ተመድቦ የመጣ የመንደሩ ሰው ስለ እናቱ የነበረውን ነገር ነግሮት ነበር። የመጣው ሰው እንደተናገረውም ከሆነ እናቱ ደክመዋል። በዚህ ምክንያት ይሰሩት የነበረው ስራ ሁሉ አቁመው የአልጋ ቁራኛ በመሆናቸው ለዕለት የሚቀምሱት እህል ውሃ እንኳን የሚያገኙት ከአዛኝ ጎረቤቶቻቸው ነው። ይህንም ብሎ ሲነግረው በእድሉ ሲያይ ሆኖ በራሱም በጣም አዘነ። እያዩ ስራ ይዞ ከተለያቸው ጊዜ ጀምሮ አንድም እንኳን ነገር ሳይረዳቸው በመኖሩ ፍቃድ የተሰጠውን ቀን በራሪ መኪና ስለነበረው ተቻኩሎ ከእናቱ የተላከለትን ደብዳቤ አላነበበውም ነበር። እናም አሁን በመንገድ ላይ ሊያነበው ፈለገና አልመች ሲለው እዛው ሽሬ ሲደርስ ለማንበብ ወስኖ ተወው። ኤጭ አለ። እንደሱማ እንዴት! የመኪናው ፍጥነቱ ወደ ኋላ እንጂ ወደፊት አልመስላለሁ። የመንገዱ ጠርዝ የቀረውን እያስቆጠረ ወደ ኋላ ይፈረጥጥ፣ መኪናው ወደፊት፣ ልቡም ወደፊት፣ ግን መድረስ ናፈቀው ሽሬ መግባት። ሞቃታማው አየር ለስለስ ባለ አየር በቀትር ውርጭ ልውውጥ አለና የሽሬን ከተማ አሰባት። መኪናው ኬላው ተፈትሾ በማለፍ የከተማውን መግቢያ መንገድ ይዞ ማረፍ ወዳለበት መቀሌ አረፍን። እያዩ ገና ከአዲስ አበባ ሲነሳ የለበሰውን ልብሱን አልቀየረውም፣ እንዳለ ነው። ብቻ ሻንጣውን ከመኝታ ክፍሉ ውስጥ አስቀምጦ ነው የወጣው። አካባቢው እጅግ የተበለጨለጨ ነው። በመንገዱ ግራና ቀኝ ካሉት ቡና ቤቶች ውስጥ የሚሰማው ሙዚቃ፣ በየመንገዱ ሽር ጉድ የሚሉት ዘመነኞች ሴቶች፣ የመብራቱ ድምቀት፣ የከተማው ውበት አፍነከነከው። ከአንድ ቡና ቤት ዘው አለና ልቡ በደስታ ከበሮ ደለቀ። እንተይ ከምጽአልክ ጠየቀችው አሻሻጯ። እ አለ። ምን ላምጣልህ? ምን አለ አላት እያዩ። ኩሉ እ አለ። ሁሉም አለ። እሺ ቢራ ቢኬሪ ትደል አለችው። እ ብርጭቆ ትፈልጋለህ? አዎ። ያዘዘው መጠጥ መጣለትና ይቀማምሰው ጀመር። ከመጠጡ መበርታት ሲጀምር ብቻውን መሆኑ ታወሰውና መርጦ አንዷን ሴት ጠራት። እሂ የተቆጣች ትመስላለች። እህ ምን ነው አለችው። ቁጭ በይ ንመንታይ እ አለ እያዩ። ለምን አለችው። ደስ አልሽኝ ህረይ ብላ ከጎኑ ወንበር ስባ ተቀመጠች። እህ አለ። እሺ አለችው። ጀርባዋ ሲዳስሳት ቆየና ስምሽ ማን ነው አላት። ትብረህ መለሰችለት። ትብረህ አለ። አዎ አለችው። እህ አላት። አዎ አለችውና አተይ ሽኩር ብላ ጠራችው። እህ ቢራ በአስቴና አለችው። እህ አላት ደገመና ቢራ አጣጣኝ በአማርኛ ነገረችው። ጠጪ ጠጪ እንጂ ህረይ ብላ ተነስታ ቢራውን ይዛ መጣች እና ጠጣች እየደጋገመች። ሰዓቱ እየመሸ እያዩ ምላሱ እየተኮለታተፈ ሲሄድ ትብረህ ይዛው ወደ መኝታ ቤቱ ለመሄድ ተነሳች። በመንገዳቸው ላይ ክፍት ሆኖ ካገኙት ቡና ቤት እየገቡ አልኮል መደጋገም መጠጣት ስለነበረ በተለይ እያዩ በጣም ተዳክሟል። መራመድ ተስኖታል። ትብረህ እንኳን ደህና ነች። የረጅም ጊዜ መጠጥ ልምዷን እየረዳት ነው። እሷ ነች እየደጋገፈች የምትወስደው ወደ ቤርጎ። ከመኝታ ቤቱ ደርሰው እሱ በድን ነው። እሷ ሁሉንም ልብሱን ታወላልቅለት ጀመር። ቦርሳውንም ከኪሱ አወጣችው። ወደ መንጋቱ ሲቀርብ ትብረህ እያዩን በመቀስቀስ ታወራው ጀመር። ሽኩሪና እንዳንተ የምወደው ሰው ኬት አገኛለሁ? ሳም ሳም፣ አንተ ምን አይነት የፍቅር ሰው ነህ? ምንም እኮ ነገር አላደረክም። ሌሊቱ ግን ዝም ብሏል። በልደቅስ አለችና ተነስታ ትፋቱን ከወለሉ ላይ ትጠራርግ ጀመር። አዝናና አስባ ሳይሆን በጥርጣሬ እንዳይገምታት ሰግታ በልቡ አዘነላት። በጣም ወደዳት። እንደዚች አይነት ሴት ከቶ ኬት ይገኛል? ምስኪን አለ እስኪመለስ ድረስ ከእሷ ጋር ሊሰነባብት ወሰነ። እንዲያውም ሊያገባት። ቀስ ብሎ ሰውነቱ እየተንቀጠቀጠ ለባበሰና ወደ መጸዳጃ ቤት ሄደ። ተመልሳ መምጣትና ቁርስ እንድትጋበዝለት ጠየቃት። ትብርሃን ስራ እንደምትገባ ገለጠችለትና እስከ ማታ ተሰናብታው ሄደች። እያዩ በመጠጥ የረገበ ሰውነቱን እያንገላታው ጂጂ ከአንድ ቁርስ ቤት በመግባት የሚፈልገውን ከወሳሰደ በኋላ ሂሳብ ለመክፈል ቦርሳውን ቢፈልግ አጣው። በፍጥነት የሱሪውን ኪሶች ደባብሶ የለም ክው ብሎ ደነገጠ። ሰውነቱ እየባሰ እየተንቀጠቀጠ የሱሪው የኋላ ኪሱን ተምተም ተምተም አንዳች ጠንከር ያለ ነገር እንዳለ ተሰማው። ደስ እያለው አወጣው። ኤጭ አለ በንዴት። የእናቱ ደብዳቤ መሆኑን አረጋግጦ እና ቦርሳው የሌለ መሆኑን በማረጋገጥ የግዱን እናቱ የላኩለትን ደብዳቤ ገልጦ ማንበብ ጀመረ። ገላዬ እንዴት ከረምክልኝ? የኔ ሽታ፣ የኔ ነገር ተዋው፣ አብቅቶልኛል። ትንሽ አይዞ እያለ የሚረዳኝ ሰው እንኳን ቢኖረኝ ኖሮ ምንም አልልም ነበር። አሁንም ምኑን ልንገር ልጄ፣ ይኸውልህ ታልጋዬ ውዬ ረሃቡ፣ ጥሙ፣ ብርዱ አንገበገበኝ ልጄ። ሞቴ ርቆ እሰቃያለሁ። አንተም በጤና አይደለህም መሰለኝ ችላ ብለኸኛል። እንደው የሚሆንልህ ከሆነ ትንሽ ፍራንክ ብትልክልኝ ልጄ እምታከምበት ደግ ነው። በል አይነ ስጋ ያገናኘን አምላክ ትላለች እናት ወይዘሮ ልኬለሽ ትእዛዙ። እኒህን አሻሮ ፈይተው ያስተማሩት አሮጊት እናቱ ደብዳቤ ወንድነቱን ሰው ሆኖ ኗሪነቱን ተፈታተነው። የተውተረተረ ጉልበቱ አበርትቶት በመነሳት ከእጁ ላይ አስሮ የነበረውን ሰዓት ስለ ቁርስ ሂሳብ አስይዞ ትብርሃን ወደምትሰራበት ቡና ቤት መንገድ ቀጠለ። እያዩ የቷ ናት ደግሞ ትብራህ ማታ ከኔ ጋር የሄደችው? ወንድሜ እንዲህ የምትባል ሴት አናውቅም። እረ ባካችሁ አለ ጨንቆት። እያዩ እየፈራ ወዲያው ወደ ፖሊስ ጣቢያ ሲሄድ ከአዲስ አበባ አብሮት የመጣው ጓደኛው መንገድ ላይ አገኘውና የሆነውን ሁሉ ዘርዝሮ በመናገር ቢቻል መኪና ካገኘ ዛሬውን ወደ ሽሬ እንደሚሄድ ነግሮት ገንዘብ እንዲያበድረው ቢጠይቀውም የማይሰጠው መሆኑን ገልጦ ትቶት ሄደ። ጓደኛው እርር ድብን ብሎ እያዩ ወደ ፖሊስ ጣቢያ ሲያዘግም አተ አተ አትሰማም ሲጠሩ አለችው አንዲት ሴት። ለምን ጠራሽኝ? ትብረህን ትፈልጋታለህ? አለችው ሴትየዋ። እህ የታለች? አለ ደስ እያለው። ና እንሂድ ብላ ትንሽ ይዛው ከተራመደች በኋላ ያቹ ትለ ብላ ተመልሳ ሄደች። የት ነበር የምትሄደው? አለችው ትብረህ። አንቺን እየፈለግኩ ቤት ጠፍቶኝ አለ። ለምን ነበር የምትፈልገኝ? አፈጠጠችበት። ቦርሳዬ ጠፍቶኝ አላት። እና አይ ምናልባት አንቺ ይዘሽልኝ ከሆነ ብዬ ነው ድንገት ማታ አለና ያልበላውን ጠጉሩን እክክክክ አደረገ። ቦርሳህን አለችው። አዎ ትብረህ አላት። እንካ ብላ ያችኑ የሚያውቃትን የራሱን ቦርሳ ከትልቁ ቦርሳ ውስጥ አውጥታ ሰጠችው። ልቡ እውነት የቦርሳውን መገኘት ባያምንም አመስግኖ እጁን ከኪሱ ከተተና ያስያዘውን ሰዓት ሊያስለቅቅ ከሻይ ቤት እስኪደርስ ድረስ ትብርሃ በጣም እያደነቀ ሄደ። ፍጹም ፍጹም እንደ እሱ አይነት ሴት የለም፣ እንደማይገኝ እያረጋገጠ ታማኝ። ታዲያ ሳለያዩ ኮራ ብሎ ሰዓቱ የተቀበለውን አስተናጋጅ አለን አለ ልጁ። ሰዓቷን ብትመልስልኝ ገንዘብ አገኘ? አዎ አዎ፣ ቅድም እኮ ነበረኝ አለ። አሁንም ኮራ ብሎ እያዩ ለባለቤቱ ስለሰጠኋቸው እሳቸውን አነጋግር በማለት አስተናጋጁ ወደ ባለቤቱ ይዞት እያዩን ወሰደው። አዎ አዎ የኔ ነው አለ እያዩ። በስንት ነበር ያስያዝከው? ባለቤቱ ጠየቀ። ቀላል ነው፣ 15 ብር ነው አለ ኮራ ብሎ እያዩ። በላምጣና ውሰድ። ቦርሳውን ከኋላ ኪሱ አወጣና ከፈተው። አንዴ ባለቤቱን አንዴ ቦርሳውን ተመለከተ። ፊቱ በንዴት የኩስኩሳት መቀመጫ መስሎ ባዶ ቦርሳ ሊውጠው አፉን የከፈተበት መሰለውና ፈራው። መደንገጡን ያዩት ባለቤቱ ምን ሆንክ አሉት። ብሬን ወስዳው ነው ቦርሳውን የሰጠችኝ አላቸው። ታሾፋለህ እንዴ? ባክህ ውጣ። ሰዓቴስ? ገንዘቡን ስታመጣ ይሰጠሃል በቃ አለ። ወንድም አትጨቃጨቅ አሉት እና እንደገና እየደካከመው ከሻይ ቤት ወጥቶ ወደ አሰበው ቦታ መሄድ ያልቻለው እያዩ የእናቱ ደብዳቤ የመኖሩ ፍላጎቱን ዘገበው። ልጄ ታምሜ ተኝቼ ችላ አትበለኝ እንጂ ትንሽ ሳንቲም ላክልኝ፣ የኔ ዓለም ረሃቡም ጥሙም በሽታውም አዳክሞኛል፣ ያላንተ ማን አለኝ? ያ ሰውነቷ በደረቆ ጢስ ሲጎሳቆል የኖረው ለእኔ አልነበር? ውይ ምን ነው ትላንትና አርፌ ብተኛ ኖሮ። ኤጭ ጋግርታም አጋጣሚ። መንገዱን ቀጠለ ወደ እናቱ ጋር። ግን ምን ያደርጋል እናቱ ጋር ሲደርስ እናቱ አሸልበው ነበር። እያዩ በራሱ ተበሳጨ፣ አዘነ። ግን ምን ያደርጋል አንዳንዴ ለምንና ለማን ነው ምኖረው ብሎ ማሰብ ተገቢ እንደሆነ እያዩ አሁን ገብቶታል። ግን ምን ያደርጋል እናቱን ማግኘት አልቻለም።